በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ስርዓተ እምነትንና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሊቀ ካህናት ክንፈ ገብርኤል አልታዬ ቅድስት ቤተ ክርስቲያን የጣለችባቸውን ኃላፊነት በታማኝነትና ቅንነት ከግማሽ ምዕተ ዓመት በላይ ሲያገለግሉ ቆይተው በተወለዱ በ78 ዓመታቸው ታኅሳስ 19 ቀን 2007 ዓ.ም አርፈዋል። በሰሜን ሸዋ በቀድሞ አጠራሩ በመንዝና ይፋት አውራጃ ከአቶ አልታዬ ናደውና ከወይዘሮ በለጥሻቸው እርዳቸው ሚያዝያ 19 ቀን 1929 ዓ.ም የተወለዱት ሊቀ ካህናት ክንፈ ገብርኤል በተለያዩ ቦታዎች እየተዘዋወሩ ከሊቃውንተ ቤተ ክርስቲያን ከፊደል ጀምሮ የንባብ፣ የዜማ፣ የቅዳሴና የቅኔ ትምህርት ተምረዋል። በቅድስት ሥላሴ መንፈሳዊ ኮሌጅ የሚሰጠውን ትምህርት ለ3 ዓመታት ተከታትለውም በዲፕሎማ ተመርቀዋል። ከ1955 እስከ 1965 ዓ.ም በብስራተ ወንጌል ሬዲዮ ፕሮግራም በአዘጋጅነት በዜና ቤተ ክርስቲያን ጋዜጣ ሪፖርተርነት አገልግለዋል። ከ1965 ዓ.ም ጀምሮ ሕይወታቸው እስካለፈበት ቀን ድረስ በተለያዩ የቤተ ክርስቲያን አገልግሎት ክፍሎች ኃላፊነታቸውን ሲወጡ ቆይተዋል። በተለያዩ አህጉረ ስብከቶች በሥራ አስኪያጅነት፣ በጠቅላይ ቤተ ክህነት በሰበካ መንፈሳዊ ጉባኤ ዋና ጸሐፊነት፣ በካህናት አስተዳደር ምክትል መምሪያ ኃላፊነት፣ በመካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን አስተዳዳሪነት፣ በመጋቤ ካህናትነት፣ በትምህርትና ማሰልጠኛ መምሪያ ምክትል ኃላፊነት፣ በቅዱስ ጳውሎስ መንፈሳዊ ኮሌጅ ዲን፣ በቅድስት ሥላሴ መንፈሳዊ ኮሌጅ በመምህርነት ከ1988 ዓ.ም ጀምሮ ደግሞ በሊቃውንት ጉባኤ አባልነት በውጭ ሀገራት በግብጽ፣ በህንድ፣ በየመን በመዘዋወር ሰበካ መንፈሳዊ ጉባኤያትን በማደራጀትና ስብከተ ወንጌልን በማስፋፋት አገልግለዋል። ሊቀ ካህናት ክንፈ ገብርኤል አልታዬ በርካታ መጻሕፍትን የጻፉ ሲሆን በአቅም ማነስ ምክንያት ለህትመት የበቁት ግን ጥቂቶቹ ብቻ ናቸው። ሥርዓተ ቀብራቸው ታኅሳስ 20 ቀን 2007 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል።
ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ሰንብታችኋል አድማጮቻችን? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን የቴሌቪዥንና የሬዲዮ ዝግጅት ክፍል እያዘጋጀ የሚያቀርብላችሁ ሳምንታዊው ድምጸ ተዋሕዶ የተሰኘው መንፈሳዊ የሬዲዮ መርሃ ግብራችን ነው።
ይህንን መርሃ ግብር አዲስ አበባ ከሚገኘው ስቱዲዮ የምናስተላልፍላችሁ እኔ ደመላሽ ኃይለማርያምና ትዕግስት አፈረነን። የዛሬውን መርሃ ግብራችንን የጀመርነው ቀደም ሲል በሰማችሁት
ባልደረባችን እንዳለ ደምስስ የሊቀ ካህናት ክንፈ ገብርኤል አልታየ እረፍትን አስመልክቶ ባሰናዳው ዝግጅት ነው። ሊቀ ካህናት ክንፈ ገብርኤል አልታየ ከ50 ዓመት በላይ ቅድስት ቤተ ክርስቲያንን ያገለገሉ ታላቅ አባት ሲሆኑ በድምጸ ተዋሕዶ የሬዲዮ መርሃ ግብራችንም ደመላሽ እጅግ በጣም ተባባሪያችን ነበሩ።
እውነት ነው ትዕግስት፣ አባታችን እንደው በአጠቃላይም የማህበረ ቅዱሳንን የቤተ ክርስቲያንን ስራ ለማገዝ ሁልጊዜ የተጉ አባት ነበሩ። ነፍሳቸውን በአጸደ ገነት ያኑርልን።
እንግዲህ ቀጣዩ ዝግጅት በ2004 ዓ.ም ጥያቄ አለኝ በተሰኘ አንድ ዝግጅታችን ላይ ስለ ስርዓተ ቤተ ክርስቲያን በተለይ ደግሞ ስለ ጸሎት ለጠየቅናቸው ጥያቄ የሰጡንን ምላሽ የያዘ ነው። እሳቸውንም ለማስታወስ ለማዘከር አድምጠን እንመለስ።
ሊቀ ካህናት ክንፈ ገብርኤል አልታየ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመምሪያ ኃላፊ ማዕረግ የሊቃውንት ጉባኤ አባል ነኝ። አምልኮትን ለመፈጸም ስርዓት አለ። በግል ከእግዚአብሔር ጋር መገናኘት ይቻላል። በማህበርም ከእግዚአብሔር ጋር መገናኘት ይቻላል። በተለይ አንድ ሰው በግሉ ቤቱን ዘግቶ ቀስ ብሎ በለሆሳስ በመጸለይ ከእግዚአብሔር ዋጋ የሚያገኝበት የግል ጸሎት አለው። ይህም በማቴዎስ ወንጌል በምዕራፍ 6 እንደተጻፈው ልትጸልይ በፈለግህ ጊዜ ወደ እልፍኝህ ግባ፣ ቤትን ዘግተህ ማንም እንዳይሰማህ በግልህ ጸልይ፣ በስውር የነገረውን በግልጽ ይሰጥሃል ዋጋህን ተብሏል። ጸሎቱም ቀስ ብሎ ነው የሚጸለየው፣ አይጮህም። የግል ጸሎት ሌላው ሳይሰማ ለጆሮና ለአእምሮ ብቻ እንዲሰማ ተደርጎ ነው የሚቀርበው። ይህ አይነቱ የግል ጸሎት። ጸሎት ማለት በመሰረቱ ከእግዚአብሔር ጋር መነጋገር ማለት ነው። በፍትሕ መንፈሳዊ አንቀጽ 14 ላይ ጸሎት ቢል ተናግሮ ምስለ እግዚአብሔር ይላል። ጸሎት ከእግዚአብሔር ጋር መነጋገር ነው። ለምሳሌ አንድ ሰው ወደማያየው ወዳጁ፣ ወደማያየው ወንድሙ ስልክ ደውሎ እንደሚነጋገር ማለት ነው። ጸሎት ስንጸልይ ወደ እግዚአብሔር ስልክ ነው የምንደውለው። ያን ስልክ የምንደውልለትን ሰው እንደማናየው እግዚአብሔር ጸሎቱን ስናቀርብ እግዚአብሔር ስውር ስለሆነ፣ እግዚአብሔር ረቂቅ ስለሆነ በረቂቅ ዓይን በሃይማኖት ዓይን እንጂ የምናየው በግዘፈ ሥጋ ላይ በተፈጠረው ዓይን አናየው። ይሄ የግል ጸሎት ስርዓት ነው። ሁለተኛ ደግሞ የቤተሰብ ጸሎት አለ። ለምሳሌ እንደ ቆርኔሌዎስ በሐዋርያት ሥራ በምዕራፍ 10 ላይ እንደምናነበው ቆርኔሌዎስ ከነ ቤተሰቡ ይጸልይ ነበረ። ጸሎቱ ጠቅሞት ጸሎቱ ቅድመ እግዚአብሔር ደርሶለት መልአኩን ልኮለታል። መልአኩም ቆርኔሌዎስ አሕዛብ ነበርና ጥምቀተ ክርስትናን አልተቀበለም ነበርና ቅዱስ ጴጥሮስን አስመጥቶ እንዲጠመቅ ክርስትና እንዲነሳ ያበቃው ከቤተሰቡ ጋር ይጸልየው የነበረው ጸሎት ነው። ከቤተሰብ ጋር ይጸለያል እቤት። ከዚህ ሌላ ሶስተኛው ቤተ ክርስቲያን ሄዶ በማህበር መጸለይ ነው። በማህበር የመጸለይን ስርዓት ሐዋርያት አስተምረውናል። ለምሳሌ ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ሐዋርያት ሥራ እንደሚነግረን ወደ ቤተ መቅደስ ለጸሎት ሲወጡ አንድ ድውይ ጴጥሮስ እንደፈወሰ ይነግረናል። ወደ ቤተ መቅደስ ሲወጡ የሚለው ወደ ቤተ ክርስቲያን ሄዶ መጸለይን ያመለክታል። ሁለተኛም በቤተ መቅደስ የምንሰበሰበው እግዚአብሔር ለሰዎቹ በረከት ለመስጠት ጸሎታችንን ለመቀበል በረድኤት በቤተ እግዚአብሔር ይገኛል። እግዚአብሔር እኛ በቤተ እግዚአብሔር ሄደን ስንጸልይ ለእግዚአብሔር ማመልከቻ ማቅረባችን ነው። አንድ ባለስልጣን ማመልከቻ የሚቀበለው የሰዎችን ጉዳይ የሚፈጽመው ቢሮው ነው። ባለጉዳይን የሚቀበልበት ቦታ አለው። እግዚአብሔር በቦታ የተወሰነ አይደለም። እግዚአብሔር በሰማይም በምድርም የመላ አምላክ ነው። በባህርም በየብስም ይገኛል። እንዲያውም ዓለምን የሚወስናት እግዚአብሔር ነው እንጂ ዓለም እግዚአብሔርን አይወስንም። እግዚአብሔርን አኀዜ ዓለም በእራሁ ተብሎ እንደተጻፈው ዓለምን እንደ እንቁላል በእጁ ነው የያዛት። እግዚአብሔር ዓለምን ይወስናታል። ቤተክርስቲያን ብቻ ይወሰናል እግዚአብሔር ለማለት አይደለም። ነገር ግን እኛ ውስኖች ነን። እግዚአብሔር ምሉእ ቢሆንም እኛ ግን ውስኖች ነን፣ ምሉዓን አይደለንም። ስለዚህ ለእግዚአብሔር አቤቱታ ለማቅረብ፣ ማመልከቻ ለማቅረብ፣ ጉዳያችን ለማስፈጸም የተወሰነ ቦታ ያስፈልገናል። በቤተ እግዚአብሔር ደግሞ ተገኝቶ እግዚአብሔር ጸሎትን መስዋዕትን እንደሚቀበል ምስጋናን እንደሚቀበል በመጽሐፈ ነገሥት ሰሎሞን ባቀረበውም ጸሎት በሰጠው መልስ በዚህ ቦታ ተገኝቶ የጸለየ፣ በዚህ ቦታ ተገኝቶ መስዋዕት ያቀረበ፣ በዚህ ቦታ እኔን የፈለገ ሰው ያገኘኛል ብሎ የተናገረበት ክፍል አለ በየቦታው ሁሉ። ነቢዩ ዳዊትም ስገዱ ለእግዚአብሔር በአጸደ መቅደሱ ብሏል። ለእግዚአብሔር በመመስገኛው ቦታ ስገዱ ብሏል። ሄደን በመመስገኛው ቦታ ሰግደን የምናቀርበው ጸሎት፣ የምናቀርበው ምስጋና፣ የምናቀርበው መስዋዕት የበለጠ ደግሞ ተግልም ጸሎት ተቤተሰብም ጸሎት የበለጠ ዋጋ ያለው ነው እና የሐዋርያትን ሥራ ስናነብ በቤተ ክርስቲያን ሐዋርያት ይጸልዩ እንደነበረ፣ ምዕመናን ይጸልዩ እንደነበረ፣ እንዲያውም ጌታችን መድኃኒታችን ኢየሱስ ክርስቶስ ባረገ ጊዜ የአብን ተስፋ ጠብቁ ብሎ ለሐዋርያት በነገራቸው ጊዜ በማርያም ቤት ተሰብስበው ይጸልዩ ነበር። የማርያም ቤት የቤተ ክርስቲያን ምሳሌ ነው። የማርቆስ እናት፣ የቅዱስ ማርቆስ እናት የማርያም ቤት የዚያን ጊዜው የቤተ ክርስቲያን መዳረሻ ነበር። የቤተ ክርስቲያን አረቦን ነበር። ስጋው ደግሞ የሚያቀብሉት ቀድሰው የሚያቆርቡት በክርስቲያኖች ቤት ነበር ሐዋርያት። ከዚሁም በዋናነት የሚጠቀሰው የማርቆስ እናት የማርያም ቤት ነው። በዚያ በጽርሐ ጽዮን ተሰብስበው ይጸልዩ እንደነበር የሐዋርያት ሥራ ምዕራፍ 1 ይነግረናል። እዚያ ተሰብስበው እየጸለዩ ሰንብተው ነው መንፈስ ቅዱስ የወረደላቸው በዚያ ነው። አዎ በአንድነት ነው መንፈስ ቅዱስ የተሰጠ። በአንድነት ጸሎት ስንጸልይ መንፈስ ቅዱስን እናገኛለን። በአንድነት ጸሎት ስንጸልይ እውቀት እናገኛለን። በአንድነት ስንጸልይ መንፈሰ ረድኤት እንመላለን፣ ድህነት እናገኛለን፣ በረከት እናገኛለን። እግዚአብሔር በቅርብ ጸሎታችንን ይሰማል፣ መስዋዕታችንን ይቀበላል። እና የማህበር ጸሎትም እንዳለ በመጽሐፍ ቅዱስ ውስጥ በብዙ ቦታ እናገኛለን። ስለዚህ በግል በቤት ብቻ ተቀምጦ ቁርባን ማግኘት አይቻልም። በግል በቤት ተቀምጦ የካህን ጸሎት ማግኘት አይቻልም። ካህኑ ሲጸልይልን፣ ሕዝቡ ሲጸልይ እዚያ በህብረት የሚጸልየውን ጸሎት ነው መላእክት ያንን ተቀብለው የሚያሳርጉ። ያ በዘካርያስ ትንቢት እንደተጻፈው መላእክት ያሳርጉታል። ያንን ተቀብለው በማህበር አንድ ላይ ሆነን በምንጸልየው ጸሎት በምናቀርበው ምስጋና እግዚአብሔር ይቀበለናል፣ ምላሹንም ይሰጠናል።
የአባታችንን የሊቀ ካህናት ክንፈ ገብርኤል አልታየን ነፍስ እግዚአብሔር በአብርሃም በይስሐቅ በያዕቆብ እቅፍ ያኖርልን ዘንድ የዝግጅት ክፍሉ የሁልጊዜ ምኞት ነው።
ኮከብ እንደ ኮከብ ብሩህ፣ እንደ ኮከብ፣ እንደ ኮከብ ብሩህ፣ እንደ ዕጣንም ንጹህ፣ እንደ ዕጣንም ንጹህ።
አድማጮቻችን፣ ቀጣዩ ዝግጅት የሚሆነው ስለ አቡነ ተክለ ሃይማኖት ሐዋርያዊ አገልግሎት ነው።
አዎ ትዕግስት፣ ታኅሳስ 24 ቀን በቅድስት ቤተ ክርስቲያናችን አቡነ ተክለ ሃይማኖት የተወለዱበት ዕለት በመሆኑ በደመቀ ሁኔታ ይከበራል። ይህንንም አስመልክቶ ለዛሬው አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን የደብረ ሊባኖስ ገዳም ጸባቴ የሆኑት አባ ወልደ ማርያም አድማሱ ናቸው። ከእርሳቸው ጋር ያደረግነውን ቆይታ ባልደረባችን ቶማስ በየነ እንደሚከተለው አዘጋጅቶታል።
በትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ላይ እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚያሰኝንም ነገር ስለሚመርጡ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላልና፣ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ፣ የማይጠፋም የዘላለም ስም እሰጣቸዋለሁ የሚል ቃል ይገኛል። በዚህ ቃል መሰረት በቅድስት ቤተ ክርስቲያን ውስጥ ቅዱሳን ይታሰባሉ። የቅዱሳን በዓላቸው በሚከበርበት ዕለትም ካህናት ማህሌት ይቆማሉ፣ ሰዓታት ኪዳን ይደርሳል፣ ቅዳሴ ይቀደሳል።
እንዲሁም በማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ማንም ከእነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም እንዲል ምእመናን በስማቸው ምጽዋት በመስጠት፣ ዝክር በማዘከር፣ ቀዝቃዛ ውሃ በመስጠት ዕለቱን በደመቀ ሁኔታ ያከብራሉ። አድማጮቻችን፣ ስለ ቅዱሳን የመታሰቢያ ዕለት በጥቂቱ ያነሳነው በዛሬው ዕለት ማለትም ታኅሳስ 24 ቀን በቅድስት ቤተ ክርስቲያን በደመቀ ሁኔታ የሚከበሩትን የአቡነ ተክለ ሃይማኖት በዓል ለማዘከር ስለፈለግን ነው። እስከ ዝግጅታችን ማጠቃለያ አብራችሁን ከቆያችሁ የአባታችንን የአቡነ ተክለ ሃይማኖትን ሕይወት የሚዳስሰውን ዝግጅታችንን አጠር ባለ ሁኔታ አሰናድተነዋል። እርሱን ታደምጣላችሁ። ለዚህ ዝግጅት መሳካት የረዱንን የደብረ ሊባኖስ ገዳም ጸባቴ አባ ወልደ ማርያም አድማሱን እግዚአብሔር ረጅም የአገልግሎት ዘመን ይሰጥልን ዘንድ የዝግጅት ክፍሉ ልባዊ ምኞቱ ነው። መልካም ቆይታ ከዝግጅታችን ጋር አድማጮቻችን። ሀገራችን ኢትዮጵያ ሀገረ እግዚአብሔር እንደመሆኗ መጠን የቅዱሳን በዓት ነች። ከእነዚህም ቅዱሳን መካከል አንዱ አቡነ ተክለ ሃይማኖት መሆናቸውን አባ ወልደ ማርያም አድማሱ የትውልድ ቦታቸውን በመጥቀስ የሚነግሩን ታሪክ አለ።
አባታችን አቡነ ተክለ ሃይማኖት እንግዲህ ያው ታላቅ ሐዋርያ ናቸው። ኢትዮጵያዊ ሐዋርያ ናቸው። የተወለዱትም በዙ በሀገራችን በቡልጋ በሚባል ልዩ ስሟ እትሳ ወይንም ጽላለሽ በሚባለው ቦታ የተወለዱ ታላቅ ጻድቅ ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወኢተሐጽጽ እምሐዋርያቴ በምንትኒ፣ ከደቀ መዛሙርቶቼ በምንም በምን አታንስም፣ ረሰይኩከ ብርሃነ በውስተ አሕዛብ፣ ጨለማ በሆነው በአሕዛብ መካከል ብርሃን አድርጌሃለሁ ብሎ ያስነሳቸው አባት ናቸው። አምላካችን ራሱ ለእናቱ ለድንግል ማርያም በስደቱ ጊዜ ደብረ ሊባኖስ መጥቶ ዋሻው ተቀምጦ ንጽሕናው ቅድስናው እንደ ኤልያስ የሆነ ባህታዊ ስሙ ተክለ ሃይማኖት የሚባል በኋላ ዘመን ያንቺንና የኔን ስም በብዛት የሚያስመሰግን ጻድቅ ይወጣል ብሏት ነግሯታል። አባታችን ተክለ ሃይማኖት ያው ሸዋ ክፍለ ሀገር ነው የተወለዱት።
የአቡነ ተክለ ሃይማኖት አባት ካህን ናቸው። ስማቸውም ጸጋ ዘአብ በመባል የሚጠራ ሲሆን እናታቸው ደግሞ እግዚአብሔር ይባላሉ። ሁለቱም በተቀደሰ አኗኗር እግዚአብሔርን እያገለገሉ ሳሉ ቅዱስ ዳዊት በመዝሙሩ እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው በማለት እንደዘመረው እግዚአብሔር የተባረከ ልጅ ሰጣቸው።
ያው የተወለዱትም በብጽዓት ነው። ከመወለዳቸው በፊት እናታቸው ታላቅ ጸሎት ይጸልዩ ነበር። አባታቸው ጸጋ ዘአብ፣ እናታቸው እግዚአብሔር ነው የሚባሉት። የእናትየዋ ጸሎት የሚገርም ነበረ በጣም። ለእመ ኢያሰምረከ እጹ ማኅፀኔ፣ ልጅ ስጠኝ ፈጣሪ አንተን ደስ የሚያሰኝ፣ አንተን ደስ የማያሰኝ ከሆነ ግን ማኅፀኔን ዝጋው በማለት አስገራሚ ጸሎት ይጸልዩ ነበር። ይህ በእንዲህ እያለ ያው ለክርስቲያኖች ፈተና አይቀርምና አባትየውም እናትየውም በሞተሎሚ ወላይታ ዳሞት ላይ ባለው ንጉሥ ተማርከው ነበረ። አባትየው ወደ ባህር ውስጥ 3 ቀን 3 ማታ 3 ሌሊት አድረዋል። እናትየዋን ማርኮ ወስዶ የማረኳቸው እግዚአብሔርያን ወታደሮቹ ናቸው። ወታደሮቹ ማርከው መልከ መልካም ስለነበሩ እች ለኔ ትሁን እች ለኔ ትሁን በማለት ተጣልተዋል። ስላልተስማሙ እንግዳው ለንጉሱ ትሁን ብለው ወሰዷት። ንጉሱም በብዙ ድግስ አገባቸዋለሁ ብሎ ሲያስብ መጋቢት 12 ተማርከው መጋቢት 22 ቀን እሳቸውም እያለቀሱ እንባ እያፈሰሱ ልጅ ስጠኝ ብዬ ነበር ፈጣሪ፣ ልጅ ስጠኝ ያልኩ አንተን ከሚያገለግል ከካህኑ ከንጹሑ ከጸጋ ዘአብ ነበረ፣ ይህን አንተን ስም ከማያውቅ ከከሃዲ ነው እያሉ ሲያለቅሱ የእግዚአብሔር መልአክ ቅዱስ ሚካኤል ነጥቋቸው በመብረቅ በክንፉ አድርጎ እቲሳ ወሰዳቸው። መጋቢት 23 ለ24 አጥቢያ አባታችን አቡነ ተክለ ሃይማኖት ተጸንሰው ታኅሳስ 24 ነው የተወለዱት ማለት ነው።
መዝሙረኛው ዳዊት ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ በማለት እንደዘመረው ብፁዕ አቡነ ተክለ ሃይማኖት እግዚአብሔርን ማመስገን የጀመሩት በተወለዱ በሦስተኛው ቀን ነው።
ከመወለዳቸው በፊት አባትየውም እናትየውም ግሩም የሆነ ህልም አይተዋል። ከመኝታቸው ስር ፀሐይ ሲወጣ ለሴትየዋ ይታያል፣ ለእግዚአብሔር ማለት ነው። ለአባታቸው ደግሞ ለጸጋ ዘአብ የብርሃን ምሰሶ ከምድር እስከ ሰማይ ተተክሎ በጫፉ ላይ ብዙ አዕዋፍ ነጫጭም ቀያይም ዝንጉርጉርም ተጠልለውበት ያሉ፣ ጳጳሳቱ ነገስታቱ ለዛፉ ሲሰግዱለት ያሉ፣ ቅዱስ ሚካኤል መጥቶ ሕልሙንም ተርጉሞላቸዋል። ከዛ በኋላ በፈቃደ እግዚአብሔር በመላኩ ብስራት ታኅሳስ 24 ቀን ተወልደዋል። ታኅሳስ 24 ቀን በየዓመቱ የሚከበረው ልደታቸው ነው ማለት ነው። ከተወለዱ በኋላ ደግሞ በሶስተኛው ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ለፈጣሪያቸው በአንድነቱ በሶስትነቱ አመስግነዋል። እናትየውም ይህንን ሲያደርጉ ሰምተዋቸው ይሄ አባተ ስራ ነው በቤተ ክርስቲያን ካህን ስለነበሩ አባታቸው ማለት ነው። ያንተ ስራ ደግሞ ጡት በመጥባት ነው ቢሏቸው አይ አባትየው እንደሚሞቱ ትንቢት ተናግረው ይሁን ወልዴ ለነዋ መዋዕል አንተ ለብዙ ዘመን ኑርልኝ ሲላቸው አባትየው እኔ ለብዙ ዘመን እኖራለሁ፣ ብዙ ተጋድሎ ይጠብቀኛል፣ ተጋድሎም ስጋና ደም ከለበሱ ፍጥረታት ጋር ሳይሆን ይህን ዓለም ከሚያተራምሱ ከአጋንንት ጋር ነው በማለት ተናግሯቸው አባትየውም ወዲያው አርፈዋል ማለት ነው። እሳቸው ግን በተወለዱ በሶስተኛው ቀን ይሄን አመስግነው ይሄን ታምር እያደረጉ በተወለዱ ደግሞ በአንድ ዓመታቸው በዙረሬ በቲሳ ዙሪያ ረሃብ ሆነ ነው የሚለው ገድላቸው። ከዛ እናትየዋ ደግሞ የቅዱስ ሚካኤል ዝክር ይታጎላል ብሎ ያለቅሳሉ። እሳቸው ደግሞ ቤት አስገብኝ ይላሉ። ቤት ባስገባው ምን አለ በማለት እየተጨነቁ እያለ እንቅብ ላይ ትንሽ ዱቄት ነበረ። ያንን ሲባርኩት ሞልቶ ተትረፍርፏል። እንደዚሁ እስከ 12 ቅርጫት ያህል ተትረፍርፏል ማለት ነውና እሳቸውም በልጄ ላይ አድረህ በረከት የሰጠኝ ብለው ፈጣሪያቸውን አመስግነዋል። ወልደው እስኪያበቁ እስከ 7 ዓመታቸው ያው በአባት በእናታቸው ቤት እየተማሩ ስርዓት ጥበብ መንፈሳዊ ጥበብ ስጋዊን እየተማሩ አድገዋል ማለት ነው።
እግዚአብሔር በልዩ ልዩ መንገድ በመገለጥ ቅዱሳንን ወደ አገልግሎት ይጠራቸዋል። ብፁዕ አቡነ ተክለ ሃይማኖትም እስከ 22 ዓመታቸው ድረስ በእናት በአባታቸው ቤት ከቆዩ በኋላ እግዚአብሔር ለታላቅ አገልግሎት ጠራቸው። እርሳቸውም የመንፈስ ቅዱስን ጥሪ ተቀብለው በልዩ ልዩ የሀገራችን ክፍሎች እየተዘዋወሩ ቃለ እግዚአብሔርን አስተማሩ። አጋንንትንም ድል አደረጉ። ጸባቴ አባ ወልደ ማርያም የሚነግሩን አለ።
መልካም ነው። ያው እሳቸው 7 ዓመት ሲሆናቸው ተምረው በአባት በእናታቸው ቤት ካደጉ በኋላ ድቁና ተቀበሉ። ከአባ ገርሎስ ከሚባለው ሊቀ ጳጳስ ተቀብለው ሲያበቁ ከዛ በኋላ አውሬ ለማደን ይላል ገድላቸው። ቀን ላይ እንደዚህ ሰስም ቢሉ ጅግራ ለማጥመድ ሲሄዱ ነው ቅዱስ እግዚአብሔር በመላኩ ክንፍ ላይ ተገለጸላቸው ይላል። አንተ ከዛሬ ጀምሮ በወንጌል መረብነት ዘመደ አሳት የተባሉ ነፍሳትን ምእመናንን ነው የምታጠምደው፣ የወንጌል ስራ ነው የአንተ ድርሻ ብሏቸው ከዛ በኋላ በ22 ዓመታቸው ማለት ነው። በ22 ዓመታቸው ነው የአባቴ እናታቸውን ቤት ከፍተው በከመ ኀደኩ ርሆተ አቡዬ የአባቴን ቤት እንደው ክፍቱን እንደተውኩት አንተም የሰማያዊ የአባቴን ቤት ከፍተህ ተቀበለኝ ብለው ወደ ምንነው ሄደዋል ማለት ነው። ከዛ ቀጥለው የመጀመሪያ የሐዋርያ አገልግሎታቸው እዛው ዙሪያ ነው፣ ቲሳ አካባቢ ገድላቸው ከተታ ይለዋል አሁን ሸኖ ምናምን የሚባለው ነውና ያንን ዙሪያ አስተምረዋል ለ3 ዓመት ያህል። ከ3 ዓመት በኋላ እንግዲህ ወደ ወላይታ ነው የሄዱት። የእናታቸውን ከማረከው ንጉስ ጋር ሄደው ሞተሎሚ በጊዜው ሃይማኖት አልነበረውም። እሱን እስከ ማስተማር ደርሰው ብዙ ጊዜ ገደል ሰዷቸዋል። እንግዲህ ወላይታ የሚባለው ትልቅ ገደል ላይ በእርጥብ ቆዳ እየጠቀለለ በቀፎ እያደረገ ብዙ ጊዜ ወርውሯቸው መልአኩ ከታች ክንፉን እየዘረጋ እያወጣቸው ከእሱ ጋር ብዙ ተጋድሎ አድርገዋል። ዞሮ ዞሮ 12 ዓመት ያህል ከዛ ቆይተዋል። እሱን አሳምነው ስሙን ፍስሐ ጽዮን ብለው ቤተክርስቲያን ሰርተው ከዛ በኋላ ነው እንግዲህ እግዚአብሔር በመላኩ መሪነት ይበቃል ደግሞ ወደ ሌላ ሄድ ይላቸዋል። ቀጥለው የሄዱት ወደ አማራ ሳይንት ነው። አማራ ሳይንት ነው የሄዱት። አማራ ሳይንት ደግሞ እዛ 10 ዓመት ተጋድለዋል። አባ በጸሎተ ሚካኤል ከሚባሉት ቅዱስ አባት ገዳም ላይ 40 ሸክም እንጨት በመፍለጥ በሁለት ትከሻቸው በሁለት እንስራ ውሃ በመቅዳት እንግዲህ አባታችን በ3 ቀናቸው ነው ቅዳሴ መምህርነት የተሰጣቸው ከላይ ከስላሴ። ግን ተግባረ እድ የሚባለውን ይወዱት ነበር። ከዛ በመቀጠል 10 ዓመት ያንን ገዳም ካገለገሉ በኋላ በጣም ሰይጣን ተፈታተናቸው። የተፈታተናቸው ምንድነው? ክብራቸውን እየገለጸባቸው ውዳሴ ከንቱ በሰው ላይ እያሳደረ እንደ አምላክ እያዩአቸው ያንን ሀገር ለመልቀቅ ጸልየዋል። ከዚህ በኋላ ጸሎታቸውን እግዚአብሔር ሰምቶ ደግሞ ወደ ሐይቅ እስጢፋኖስ ሄደዋል ማለት ነው። ሐይቅ እስጢፋኖስ 10 ዓመት ቆይተዋል። 10 ዓመት ቆይተው እዛው ቦታ ላይ ለምልክት ዛሬም አለ ወጥ ያፈሉበት የነበረው ድስት ያግሩበት የነበረው ምጣድ እዛው ደግሞ እየሰገዱ ወስግደቱኒ ከመ እስትንፋስ ይላል። በጣም እንደ መንኮራኩር ነበር የሚሰግዱት። 40ም 50ም ሺህ ይሰግዳሉ በደቂቃ በስግደታቸው። ወከመ ሩጸተ ነፋስ ነው የሚላቸው ስግደታቸው።
እንዲህ ያለው ሰው ከ14 ዓመት በፊት እስከ ሦስተኛው ሰማይ ድረስ ተነጠቀ በማለት ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በላከው መልእክቱ ላይ በመንፈስ ወደ ሰማይ እንደተነጠቀ ገልጿል። ብፁዕ አባታችንም ሐይቅ እስጢፋኖስ ገዳም በተጋድሎ ሳሉ ወደ ሰማይ ተነጠቁ። ቅድስት ቤተ ክርስቲያናችንም ብፁዕ አባታችን የተነጠቁበትን ዕለት በየዓመቱ ኅዳር 24 ቀን በደመቀ ሁኔታ ታከብራለች።
እዛው ሐይቅ እስጢፋኖስ ላይ ያሉ ተነጥቀው ወደ ሰማይ ወጥተዋል ማለት ነው። ተነጥቀው ወጥተዋል። ህዳር 24 ቀን ከካህናተ ሰማይ ጋር አብረው አጥነዋል። እሳቸውም በገድላቸው እንደተናገሩት ትልቅ አገር መላኩ አሳየኝ፣ ወወፅአ ቃል እምውስተ መንበሩ ለእግዚእ፣ ከጌታዬ መንበር ስር ቃል ወጣ እንዘ ይብል እንዲህ እያለ ይኩን ክፍልከ ተክለ ሃይማኖት ምስለ 24 ካህናቴ፣ ተክለ ሃይማኖት ክፍል ከ24ቱ ካህናተ ሰማይ ጋር ይሁን አለኝ። ወሰባሕክዎ ለአምላኬ በስብሐት ዘኢየአምሩ እምቅድመ አሚሃ፣ ከዛ በፊት በማላውቀው ሌላ ምስጋና ፈጣሪን አመሰገንኩት። ወነጸርክዎ ለአምላኬ በስላሴው ገሃደ፣ ፈጣሪንም በሶስትነቱ በግልጽ አየሁት። ወሀቡኒ ሰያ ወርቅ፣ የወርቅ ጽና ሰጡኝ። ወአጠንኩ ደርገ ምስሌሆሙ፣ ከእነሱ ጋር ፈጽሞ አጠንኩ በማለት እግዚአብሔር የዋለላቸውን ውለታ ተናግረዋል ማለት ነው።
ብፁዕ አቡነ ተክለ ሃይማኖት የአባቶቻቸውን አሰረ ፍኖት በመከተል ብዙ ተጋድሎ እየፈጸሙ በሀገራችን ልዩ ልዩ ክፍል በመዘዋወር ወንጌልን ሰበኩ። በኋላ ወደ ደብረ ዳሞ ገዳም ሄዱ። ደብረ ዳሞ ገዳም በሄዱበት ወቅትም የምንኩስና ሥርዓት መፈጸማቸውንና ከቦታ ቦታ የሚዘዋወሩበትም አክናፍ እንደተሰጣቸው ጸባቴ አባ ወልደ ማርያም ይናገራሉ።
መጀመሪያ ከኢየሱስ ሞዐ ቆብና ቅናት አድርገው ነበር። አስኬማውንና ቆቡን ደብረ ዳሞ ከአቡነ አረጋዊ ስድስተኛ ከሆኑት ከአባ ዮሐንስ ተረክበው መጥተዋል ማለት ነው። ከዛ ነው የመነኮሱት። እንግዲህ ኢየሱስ ሞዐ በቀሚስና በቅናት፣ አባ ዮሐንስ ደግሞ በአስኬማና በቆብ ነው የወለዷቸውና ከዛ ተቀብለው መጥተዋል። ለአባ ኢየሱስ ሞዐም ሰጥተዋቸዋል። እንዘ ወልደ ይኩነኒ አብ ወይ አንተ ልጄ ስትሆን አባቴ ሁነኝ ብለው ኢየሱስ ሞዐ እንደተናገሩት 12 ዓመት ደብረ ዳሞ ተቀምጠው ደብረ ዳሞ ወጥተው ወደ ታች ሲወርዱ መነኮሳቱ እየሸኟቸው ሰይጣን ተንኮለኛ ነው፣ የኢትዮጵያን ምድር በሞላ በወንጌል መስቀልነት እያረሰ ጣዖታትን እያፈራረሰ ሕዝቡን ሁሉ የእግዚአብሔር አደረገ። ስለዚህ ይህ ሰውዬ ካልሞተን ያላርፍም ብሎ ይወጡበት የነበረው ገመድ እንዲበጠስ አድርጓል ማለት ነውና በዛን ጊዜ ክንፍ የተሰጣቸው ወተውባ ሎቷ ስድስቱ አክናፍ ይላል። የዛን ጊዜ 6 ክንፍ ተሰጥቷቸው በዛው ክንፍ ገዳማተ ትግሬን ጎብኝተው በሞላ ዋልድባን ሁሉ አይተው ኢየሩሳሌም ሁሉ ሄደዋል። ከአንዴም ሶስቴም ሄደዋል። በጊዜው የነበሩ ሊቀ ጳጳስ በኢየሩሳሌም ተክለ ሃይማኖት አንተ ክፍልህ በኢትዮጵያ ነው፣ ከዛውም ሸዋ በምትባል ቦታ ነው። አሁን ስትመላለስ ሶስተኛ ጊዜ ነው። በዛው ተቀመጥና ስርዓተ ገዳምን መስርት፣ ብዙ ልጆች ካንተ ይወለዳሉ፣ ገዳምም ታላቅ ገዳም ይሆናል ብሏቸው ወደ ደብረ ሊባኖስ የመጡት በዚህ ነው ማለት ነው።
ጌታችንና መድኃኒታችን ኢየሱስ ክርስቶስ ሐዋርያትን እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው በማለት እንዳስተማረው ብፁዕ አቡነ ተክለ ሃይማኖት ብዙ ሰዎችን በማጥመቅ የወንጌል ገበሬ አድርገዋል። ወደ ደብረ ሊባኖስ ገዳም በመሄድም ዛሬ ድረስ ቦታው የተቀደሰ ቦታ እንዲሆን ያደረጉ ታላቅ አባት ናቸው።
ደብረ ሊባኖስ የዛን ጊዜ ምድረ በዳ ነበረች። እንደውም ይሄ የነበሩበት ዋሻ ደብረ አስቦ ሐሪስ የሚባል ጠንቋይ ነበረበት። እሱን አሳምነው አስተካክለው ከዛ በኋላ በዛ ቦታ ላይ ሰሌን ዘርግተው በጎናቸው ታቦተ ማርያምን አድርገው በአንድ በኩል ለሷ ሰሌን አድርገው ለሳቸው ሰሌን አድርገው በዛ ዋሻ 29 ዓመት ጸልየዋል። እንግዲህ ደብረ ሊባኖስ ማለት ነው። ደብረ ሊባኖስ በዛ ዋሻ ውስጥ እያሉ ብዙ መከራ ተቀብለዋል አባታችን። 8 ጦር ተክለው እንቅልፍ እንዳይዛቸው ሁለት በፊት ሁለቱም በኋላ ሁለቱም በግራ ሁለቱም በቀኝ አድርገው ማለት ስጋቸውን እንዲያነቁ እንዲወጓቸው ማለት ነው። እዛ ብዙ መከራ ተቀብለዋል። ሰይጣንም ብዙ ይፈትናቸው ነበር። በፈጣሪያቸው ኃይል እያሸነፉት እዛ ቦታ ዓይን እያለው ዓይን እንደሌለው አቀላጥፎ የሚናገር አንደበት እያለው እንደ ድዳ ሆነ ብለው በብሕትውና በሐዋርያነት ያሳለፉት ጊዜ አሁን ከኋላ የጠራነው ነው። ይሄን ደግሞ በብሕትውና ከዋሻው ሳይወጡ ወኢይትናገር ምንተኒ ዘእንበለ ባርኮ ወሰብሖ ያለ ምስጋና ምንም ምን አይናገርም ነበር ይላቸዋልና በዛ ውስጥ ልጆቻቸውንም እየተቆጡ ሌሊት ቤተክርስቲያን ውስጥ ለጸሎት ቆሙ ያላለቀሰ ልጃቸው ልጅ አይደለም እያሉ በዚህ ካላለቀስክ አንተ ሰነፍ መነኩሴ በገሃነመ እሳት ታለቅሳለህ፣ ዛሬ በዚህ ጸልይ በርታ እያሉ ልጆቻቸውን እያደረጉ እንግዲህ በዛው ብዙ ተጋድሎ እየተቀበሉ ሰፊም ቃል ኪዳን ተቀብለዋል። ቦታው ላይ እንደዚህ ሁሉ ዘመናቸው አጠቃላይ ወደ 99 ዓመት ከ10 ወር ከ10 ቀን ነው። ይህን ምስጋና እንግዲህ ከመነኮሱ ጀምሮ እህል አልበሉም ይላል ገድላቸው። እክለኒ ኢጥመ መንኮሰ ከመነኮሰ ጀምሮ እህል አልቀመስም፣ ውሃም እንኳን ከነዛ መካከል 4ቱን ዓመት አልጠጡም ይላቸዋል ከመነኮሱ መካከል። ይሄ እንግዲህ የእግዚአብሔር ስጦታ ነው። በእንዲህ ያለ ሁኔታ ሆነው ደብረ ሊባኖስ 29 ዓመት ከዛ 22 ዓመት እንደሆናቸው አንድ እግራቸው ከቁመት ወምድርሃና ቀዊመ ተሰብረ ታቲ አገዳ እግሩ ቁመትን ባዘወተረና ባበዛ ጊዜ ከገድል ጽናት የተነሳ አንደኛው እግራቸው ከአገዳዋ ላይ ተሰብራ ወደቀች ነው የሚሉት። አጋንንት ሰይጣን ያደረባቸው ሰዎች በጦርነት ነው የተሰበረው ይላሉ። አይደለም፣ እሳቸው በተጋድሎ ነው። ደብረ አስቦ ዋሻ ላይ ከቁመት ጽናት የተነሳ ነው አንደኛ እግራቸው። አሁንም በመስቀል ቤት አለች። ከሰማይ የወረደላቸው መስቀል ሲወጣ አብራ ትወጣለችና እስከዚህ ድረስ ነው በደብረ ሊባኖስ ቆይተው በ24 ነሐሴ ሊያርፉ በ23 በዋዜማው አምላካቸው መጥቶ ሰፊ ቃል ኪዳን ሰጥቷቸዋል። ለሰፊ ቃል ኪዳን ሰጥቷቸዋልና በዛ ሰፊ ቃል ኪዳን ነው ይኸው ገዳሙ እስካሁን ድረስ ቃል ኪዳኑ ሳይሻር የሚቀጥለው ማለት ነው።
አድማጮቻችን፣ ስለ ብፁዕ አቡነ ተክለ ሃይማኖት ድንቅ ሥራ ያዘጋጀነው ዝግጅት በዚሁ አላበቃም። በጥር 24 ዝግጅታችን
ጥር 24 ቀን ስባረ አጽማቸው ነው አባታችን አቡነ ተክለ ሃይማኖት 22 ዓመት ጸልየው 22 ዓመት ሲሆናቸው የጸሎት ተባቶ የያዙበት ማለት ነው። አንደኛው እግራቸው ተሰብራለች። ያቺ አንደኛው እግራቸው ተሰበረችበት ቀን ጥር 24 ቀን ነው እና ከቅርብ ጊዜ ወዲህ ታቦት እናወጣለን። ያቺ የተሰበረን ስባረ አጽማቸው ከመስቀሉ ጋራ ከሰማይ ከወረደላቸው ጋራ ጥር 24 ቀን ለሕዝቡ ይፋ ተደርጋ ማለት በሰልፍ ይሳለሟታል።
በማለት ጸባቴ አባ ወልደ ማርያም የነገሩንን ታደምጣላችሁ።
አድማጮቻችን ስለ አቡነ ተክለ ሃይማኖት ካሰናዳነው ዝግጅት ተመልሰናል። ዝግጅቱ በዚሁ አላበቃም።
ጥር 24 ቀን ዳግም የምንመለስበት ይሆናል።
ልክ ነሽ። ጥር 4 ቀን በቅድስት ቤተ ክርስቲያናችን የአቡነ ተክለ ሃይማኖት አንድ እግራቸው ከገድል ጽናት የተነሳ የተሰበረበት ቀን በመሆኑ ዕለቱን በማስታወስ በደመቀ ሁኔታ ይከበራል።
አዎ፣ አባ ወልደ ማርያም አድማሱ ከቅርብ ጊዜ ወዲህ በደብረ ሊባኖስ ገዳም ሰባር አጽማቸውንና ለአባታችን ከሰማይ የወረደላቸውን መስቀል በማውጣት ምእመናን በረከት የሚያገኙበት ቀን መሆኑንም ነግረውናል።
እንግዲህ አድማጮቻችንም በዕለቱ ከኛ ጋር ከሆናችሁ እንደ እግዚአብሔር ፈቃድ ያዘጋጀነውን ዝግጅት አብረን እናደምጣለን። አድማጮቻችን እያደመጣችሁ የምትገኙት ድምጸ ተዋሕዶ የሬዲዮ መርሃ ግብር ነው። ድምጸ ተዋሕዶ ሬዲዮ አዲስ አበባ ከሚገኘው የማህበረ ቅዱሳን ስቱዲዮ እየተዘጋጀ የሚቀርብላችሁ ሳምንታዊ መንፈሳዊ ሬዲዮ መርሃ ግብር ነው።
ደመላሽ፣ ቀጣዩ ዝግጅታችን ምን ነበረ?
ቀጣዩ ዝግጅታችን ትዕግስት ስለ ዛኮሳ ቅዱስ ገብርኤል ቤተክርስቲያን ነው። የዛኮሳ ቅዱስ ገብርኤል ቤተክርስቲያን በሰሜን ሸዋ ሀገረ ስብከት የሚገኝ ሲሆን ባልደረባችን ፈቃዱ አለሙ ባለፈው ሳምንት የቅዱስ ገብርኤልን በዓል ለማክበር በቦታው በመገኘት ያሰናዳውን ዝግጅት እንደሚከተለው አዘጋጅቶታል።
ኢትዮጵያ ምንኛ የታደለች የበረከት ሀገር ናት። የዚህ አይነት የእውነት አባባሎች ለኢትዮጵያውያን አዲስ አይደሉም። ኢትዮጵያ የሃይማኖት መገለጫ የሆኑ ልዩ ልዩ መንፈሳዊ በዓላት በድምቀት የሚከበሩባት ሀገር ስትሆን ለዚህም ትልቅ አስተዋጽኦ ያበረከተችውና እያበረከተች ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። የዚህ ሁሉ ምክንያት ይሄው ነው። ዕለቱ ቅዳሜ ለእሁድ የታኅሳስ ቅዱስ ገብርኤል በዓል ዋዜማ በመሆኑ በብዙ ቦታዎች ሽር ጉድ በዝቷል። ሰዎችን ጭነው በዓሉ ወደሚከበርባቸው የበረከት ስፍራዎች የሚጓዙ መኪናዎች በየአቅጣጫው የጥሩምባ ድምፅ ያሰማሉ። የጉዞ አቅጣጫ ከአዲስ አበባ 200 ኪሎ ሜትር ርቀት ላይ ወደምትገኘው ዘኮሶ ደጋ ቅዱስ ገብርኤል ነው። ዘኮሶ ቅዱስ ገብርኤል የሚገኘው ሰሜን ሸዋ ይፋትና ጥሙጋ ቀወት ወረዳ ልዩ ስሙ ኮሶ ደጋ ውስጥ ነው። ይህ ዘኮሶ ቅዱስ ገብርኤል ቤተክርስቲያን የምህረትና የበረከት ቦታ የጉዞ አካል ነውና በዛሬው መርሃ ግብር በልዩ ዝግጅት ይዤላችሁ ቀርቤያለሁ። ከዝግጅቱ ጋር ዲያቆን ፍቃዱ አለሙ ነኝ። መልካም ቆይታ። ዘኮሶ ደጋ ቅዱስ ገብርኤል ቤተክርስቲያን የአባ ሰፋ ኃይለ ጊዮርጊስ የትውልድ ቀዬ ናት። አባ ሰፋ ያኔ ልጅ ሆነው ከብት ሲጠብቁ የተነገራቸው ታሪክ እውን እንዲሆን ጥረታቸውን ቀጥለዋል።
በህልማቸው አይተው ይህ ቦታ ላይ ቅርቃር አለ፣ ትልቅ ቅርቃር አለ፣ የገብርኤል ጽላት ቅርቃር ጋር ያለው ብለው የኔ አባ ቄስ ናቸው እያለ እሳቸውን መጥተው አስፈቅደው እግዚአብሔር ይፍታህ ፈልጉ ተብሎ የኔ እናት የኔ እህት ያ ህልም ያየው ሰውዬ ደግሞ የኔ ወንድሞ የነበሩ እነሱ ሁሉም ሲፈልጉ ይሄ ሁሉ ጫካ ነበር። ሲፈልጉ ብለው ሳያገኙ ተመልሰው ሄደዋል።
በፊት
አዎ፣ ግን ጸበሉን ስንቆፍር እዚያ ጋር አሁን ጸበሉ ጋር ሄደን ላሳይ ይችላሉ። ቅርቃር አለ አሁን እና እንደ እሳት እየነደደ አላስቆፍር ብሎን በእልልታም በምስጋናም በጸሎትም ብዙ ነገር ደርሷል እዚህ ቦታ ላይ።
ግን ያንን ነገር ለማድረግ አሁን አቅም አላገኘንም። ህዝቡም እየተዳከመ ሄደ። ይሁን እንደምታየው በሀገሩም ላይ 6 ዓመቱ ነው 7 ዓመቱ እህል ተጠፋ።
የእነ አባ ሰፋ አያቶችና ቅድመ አያቶች ይናገሩት የነበረውን እውነተኛ ታሪክ ዛሬም አባ ሰፋን ጨምሮ አንዳንድ የበቁ አባቶች በዚህ በኮሶ ደጋ በሚገኘው የላሊበላ አምሳያ ተራራ ስር ከ5ና 6 በላይ ጽላት በዋሻው ውስጥ እንደሚገኝ በተደጋጋሚ በህልም ይታያቸዋል።
ይህ ቦታ ጽላት እንዳለ፣ ይህ ቦታ ትልቅ ቦታ እንደሚሆን አየን። ህዝብ ተሰብስቦ አየን። ጽላት እዚህ ውስጥ አለ፣ ይህን ያህል ጽላት አለ እያሉ ነው። እዚህ ጻድቃኔ አንድ የሆኑ አባት ነበሩ። ለእነሱ ሁሉ ሱባኤ አስይዘን ነበር። እነሱ ጽላት እንዳለ በግልጽ ነግሯቸዋል። ሌላም ጋር እንዲሁ አስይዘን እነሱም አባቶች መልስ የሰጡን እንደዚሁ እያሉ ነው። እና እዚህ ቦታ ትክክለኛ ነው፣ ትልቅ ቦታ ነው፣ ጽላት አለው። ወደፊት በጣም ታላቅ ቦታ የሚሆን ነው። በርታችሁ ድከሙ፣ እግዚአብሔር ይርዳችሁ እያሉ ነው መልስ የሰጡን።
የቤተ ክርስቲያናችንን ክብርና የሀገራችንን ልዕልና ያስጠበቁ አባቶቻችን ምስጋና ይግባቸውና ዛሬ ዛሬ በድንቅ ተአምር የሚገኙና ምዕመናን ከደዌያቸው የሚፈወሱባቸው የበረከት ቦታዎች የቀደምት አባቶቻችን የሥራ ውጤቶች ናቸው።
አመጣጡን እኛ የተረዳ ነው ምን መሰለህ፣ አያቶቻችን ለእናቶቻችን፣ እናቶቻችን ለኛ ነው የነገሩን። በግራኝ መሐመድ ጊዜ ነው የተቆፈረው ነው የሚባለው እና እነዚህ አባቶች ያ ግራኝ መሐመድ ክርስቲያኑን እያረደ ሙስሊሙን እያጸደቀ ነበር የሚሄደው። በዚያን ዘመን ይህን ቆፍረው ጽላት እዚህ ያስቀምጣሉ። ሲያስቀምጡ አባቶች አብረው ተከትለው መጥተዋል፣ ጳጳሳቶች። በዚያን ሰዓት በዚህ ሲያልፉ ይህ አፋፉ ላይ ቆመው ቁልቁል ወደ ይፋት ሲያዩ የይፋቱ ለምለም ሆኖ ያወጣል። ይህ ወደ መንዝ ያለው ደግሞ ትንሽ እንትን ብሎ ምንድነው ይሄ ደርቆ አቧራ ሆኖ ያወጣል። ይሄ ባርኩልኝ ይህን ብለው ሲሏቸው እንዴ ይህን ሀገር የተባረከ ሀገር እኔ ምን ብዬ ልባርከው፣ እስቲ ይሄኛውን ልባርከው ብለው ይህን መንዝ ባረኩት ይባላል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥንታዊት፣ ሐዋርያዊትና ታሪካዊት እንደመሆኗ ልዩ ልዩ ፈተናዎች ደርሰውባታል። ቤተ ክርስቲያኗ ፈተናዎችን በትዕግስትና በጽናት ማለፍ የቻለችው ስለ ሀገራቸውና ስለ ሃይማኖታቸው ልዩ ፍቅርና ጽናት በነበራቸው አባቶቻችንና እናቶቻችን ነው። እነዚህ በእምነታቸው የጸኑና ፍቅረ እግዚአብሔር ያደረባቸው ቅዱሳን አባቶችና እናቶቻችን ከቀደምቶቻቸው የተረከቡትን አደራ ለመወጣትና ወንጌልን በመላው ኢትዮጵያ ለማዳረስ ሲሉ በየዋሻው ጽላቶቹን ቆፍረው በመደበቅ ከዋሻው እየወጡ በአካባቢው የሚገኙ ምዕመናንን በወንጌል እያጽናኑ ያስተምሩ እንደነበር የቤተ ክርስቲያን ታሪክ ይነግረናል። ዘኮሶ ደጋ ቅዱስ ገብርኤልም አንዱ የዚህ ውጤት ነው።
አሁን ይሄ አፈር ወጥቶ ቢሆን ኖሮ ተደልድሉ ድልድሉን ብታየው በጣም በጣም ወደ 100 ምናምን ገብተን አየሁ አላለም ውስጡ ቆመን እና ብዙ ሰው ቆሞ ጸሎት አድርሰንበታል። በእውነት ኪዳን ሁሉ ተደርሶበታል። እና ይሄ አካባቢ እቺ ዋሻ ይህች ውስጥ ተቀምጠን ነጋሪቱ ሲንር ጭብጫቦ ሲያጨበጭቡ እጣኑ ሲሸት እዚህ ውስጥ ሰምተን ቁጭ ሁላችን ውስጥ የሚሰራው ሰው ሁሉ እስከ
የዛ ዘመን አሻራቸውም እስከ ዛሬ ለእኛ ላማኞች ምስክር ሆኖን በየበዓለ ንግሳቸው በረከት ለማግኘት ስንሳለማቸውና ስንባረክባቸው እንኖራለን። የአባቱን ውለታ የሚያስታውስ ልጅ ዘሩ ይባረክለታል እንዲል እና አባ ሰፋም ቤተሰቦቻቸውን ይዘው ይህን ታሪካዊ ቦታ የምህረትና የቃል ኪዳን ስፍራ ለማድረግ ዋሻውን ማስቆፈር ጀምረዋል።
ህዝብ ይመጣል። እንደዛሬ ህዝብ በሚመጣበት ሰዓት ይህ ቦታ ቢዘጋጅ ለምሳሌ የገቢ ምንጭም ያገኛሉ። እዚህ ቦታ ላይ ብዙዎች ሰዎች መጠቀም ይችላሉ። በሁለተኛ ደግሞ መንግስት ከዚህ ላይ ይሄ ዋሻ በስነ ስርዓት ተሰርቶ ጽላት እዚህ ውስጥ ቢገባ ወይም እዚህ ውስጥ ቢወጣ መንግስት የበለጠ ጥቅም እንደሚያገኝ ያምናሉ። በተለይ ቤተ ክህነት ደግሞ በዚህ በምስራቁ በር በዚህ ወረዳ ውስጥ ምንም ነገር ገዳም የሚባል አጋጣሚና አሁን የቤተ ክህነቶቹም እጅግ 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 ተደስተውበታል። ይህን ቦታ እስከዚህ መጥተው አይተውታል። ተታች።
ኢትዮጵያዊ ማንነታችንን ካለፉት አባቶቻችን በስርዓትና በወግ እንደተቀበልነው ሁሉ ስለ ነገዋ ኢትዮጵያ የምናስብ ከሆነ የዛሬ ልጆች ምን እንስራ ማለት አለብን።
የእነ አባ ሰፋ ፍላጎትም የተባለው ዋሻ ተቆፍሮ ጽላቶች እንዲገኙና ላለፉት 6ና 7 ዓመት አካባቢው ርቆት የነበረው ዝናበ ምሕረት እንዲገኝ ነው። ይህን ዝግጅት ያደመጡና ያስደመጡ በሚችሉት ነገር ሁሉ እና አባ ሰፋን ቢራዷቸው እግዚአብሔር በቃል ኪዳኑ መሰረት እንደሚረዳቸው ተስፋ እናደርጋለን።
አድማጮቻችን ከዛኮሳ ቅዱስ ገብርኤል ቤተክርስቲያን ታሪክ ብዙ ነገር እንደተማራችሁ ተስፋ እናደርጋለን። እንግዲህ ባገኛችሁት አጋጣሚ ወደ ቦታው በመሄድ በረከት እንድታገኙ እንመኛለን። የመጨረሻውና ቀጣዩ መርሃ ግብራችን የሚሆነው ኪነ ጥበብ ነው። ይኸውም ባለፈው ሳምንት የስምዖን ራእይ በሚል ርዕስ አንድ ኪነ ጥበብ ወደ እናንተ ማድረሳችን የሚታወስ ነው። ጸሐፊው ኤዶም ኃይሉ ሲሆን ተራኪው ደግሞ ደመላሽ ኃይለማርያም ነው።
የስምዖን ራእይ። ለዚህ ኖሯል ለካ አምላኬ ልገልጸው በማልችለው ስሜት ውስጥ ሆኖ ሲያየኝ ያየሁት። ከመስቀሉ ጣርና ከቀራንዮ ድካሙ ይልቅ የኔ ዋጋ ቢስነት ነክቶት የተመለከትኩት። ለዚህ ነበር በትዝብት ሲያየኝ የነበረው። የተከፈለልኝን ዋጋ ሳቃልል፣ የተዋጀውበትን ደም ሳክፋፋ፣ የተገዛውበትን ድካም ሳሳንስ ለምንስ አይታዘበኝ? ለምንስ አያዝንብኝ? እንኳን ዋጋ ያጣብኝ አምላኬ እኔ ራሴ ራሴን ክፉኛ ታዝቤዋለሁ። ክርስቲያን ሳልሆን ክርስቲያን መሳይ ሆኜ የኖርኩበት ብዙ ዓመታት፣ በስጋዊነት ጀምሬ በስጋዊነት የፈጸምኳቸው አጽዋማት፣ ስጋ ለመብላት ተሰልፌ ተቀብያቸው በሌላ የስጋ ክፍል የፈሰኳቸው ብዙ የጾም ጊዜያት፣ ከመረዳትና ከተመስጦ የራቁ ብዙ ገናዎች፣ ፋሲካዎችና መስቀሎች አንድ በአንድ ይታዩኝ ጀመር። ከመንፈሳዊነት የተራቆቱት ጥምቀቶች፣ ለነፍስ የራቁና ለስጋ የቀረቡ ዝማሬዎች፣ ሽብሸባ የሚመስሉ ጭፈራዎችና እርግጫዎች፣ ከጸሎትና ከመንፈሳዊነት የተለዩ አገልግሎቶች፣ በመንፈሳዊነት ስም የተሸፈኑና የተቀቡ ስጋዊነቶች፣ እነዚህ ሁሉ በእኔ ዘንድ አሉ። የማላስተባብላቸው ሐቆች፣ ሰበብና ምክንያት የማላገኝላቸው እውነታዎች ናቸው። ይሄ ኖሯል ለካስ እንቅልፍ የነሳኝ። እውነት እንቅልፍ እንደሚያስወስድ ነበር የማስበው፣ ግን እንቅልፍ የሚነሳ ኖሯል። ለተቀበሉት እውነት የሰላም እንቅልፍ ይሰጣል፣ ላልተቀበሉት ግን እውነት የውስጥ ጩኸት ነው። ለውስጥ መረጋጋትን፣ ለስጋ መኝታን፣ ለዓይን እንቅልፍን፣ ለሽፋሽፍቶችም እረፍትን ይነሳል። ከራሴ ጋር ተጣልቼ የነበርኩኝ አልተሰማኝ። በቀረልኝ ዘመንና ጊዜ ባወቅኩት ብኖር በተማርኩት በጸና ስል ናፈቁ። የትናንት ድካሜን የማድስበት፣ ጥፋቴን አርሜ ከብዙ ክፉ ትዝታዎቼና ስሜቶቼ የምወጣበትን ቀን ነገ ናፈቁ። ነገ ከዛሬ ምን ያህል ይርቃል? ዛሬ ላይ ሆኖ ነገ ላይ ለመድረስ ምን ያህል ያስጉዛል? ነገ ምን ያህል ይረዝም ይሆን? የሚገርም ነው። የጓጓውለት ነገ የዘላለም ያህል ረዘመብኝ። ዛሬ ነግቶልኝ ነገ ላይ ደርሼ አዲስ ታሪክና አዲስ ሕይወት እስክጀምር ድረስ ቋመጥሁ። በእንዲህ ያለ ስሜት ውስጥ ባለሁበት ቅጽበት ሌላ ስሜት ሲጎበኘኝ ተሰማኝ። ተስፋ የመቁረጥና ነገ ከትናንትና ከዛሬ አይሻልም የሚል ስሜት። ጉድ ነው መቼም የተለያዩ ስሜቶች ያሻቸውን ሆነው የሚተውኑብኝ የቲያትር መድረክ የሆንኩኝ መሰለኝ። ተስማምተው የማያውቁትን የውስጥ የሁለት ማንነቶች ሌላ አዲስ ሙግት ገጠሙ። ተስፋ አለ የለም የሚል። ነገ ከትናንትና ከዛሬስ በምን ይሻላል? ይሻላል እንጂ እግዚአብሔር በሚሰራበት ምድር ውስጥ እስከኖርን ድረስ ነገ ከትናንትናና ከዛሬ መሻሉ አይቀሬ ነው። እቶኛ አንተ ወንድሜ፣ እግዚአብሔር ያዘዘውን ሥራ እየሠራ ያለው ማን ነው? ትናንትናና ዛሬ በሕይወት የተገለጠው የእግዚአብሔር ሥራ የት አለ? የእጁ ማዳንና የኃይሉ ትድግናስ ወዴት አለ? ምናልባት አልፈለግከው ወይም አላስተዋልከው እንዳይሆን የፍለጋ ብዛት መስሎኝ ተስፋ ያስቆረጠኝ፣ ለሰማሁት ቃል መታዘዝ ሲያቅተኝ፣ ንስሐ በገባሁበት ኃጢአት ደጋግሜ ስወድቅ፣ የጀመርኩትን ሳቋርጥና የያዝኩትን ሳላጸና ስቀር፣ በእንባና በለቅሶ ወደ ረገምኩት ርኩሰት ብመለስ፣ የጠላሁትን ላደርገው የማልሻውን ሳደርግ፣ የወደድኩትንና ማድረግ የምሻውን ደግሞ ማድረግ ሲያቅተኝ፣ የእግዚአብሔር እጁ የኃይሉም እርዳታ ወዴት ነበረች? ውስጥ ያሉት ሁለት ማንነቶች እንዲህ ይሟገታሉ። ተመልሶ ተስፋ ስለማድረግና ተስፋን ስለመተው፣ ከትናንትናና ከዛሬ ስለሚሻል ነገና ብልጫ ስለሚያደርግ መጻኢ ጊዜ። ወንድሜ ልፋ ብሎ እንጂ ነገ ቁጥር ስፍርና ልክም የለውም። ዛሬና ትላንትና ግን ተቆጥረውና ተሰፍረው ይታወቃሉ። ልኩ በማይታወቅ ነገ ተስፋን ሰበብ አድርገህ ራስን አትደልል። ዛሬና ትናንት ሊሆን ያልቻለውን ነገር እጅ ላይ ባልገባው ነገር እንደሚሆን ለማሰብ ከምስኪንነት ሁሉ በላይ ምስኪንነት ነው። ይህን እጅ ሰጠው፣ ተሸነፍኩ። በውስጤ የቀረችልኝ ጭላጭ ተስፋ ከውስጤ ተንጠፍጥፋ ስታልቅ ታወቀኝ። በእርግጥ እግዚአብሔር ሊረዳኝ ቢሻ ኖሮ ምን ለነገ ያስብለዋል? ዛሬና ትላንት ሊረዳኝ አይችልም ነበር? ለጥፋትና ለድካም ቢወስነኝ ነው እንጂ። የተሸነፈው ማንነቴ ይበልጥ እየተሸነፈና ተስፋ እየቆረጠ ሲሄድ ተሰማኝ። ስንቴ ንስሐ ገባሁ፣ ስንት ጊዜ ደግሜ በደልኩ፣ ስንት ጊዜ ጀመርኩ፣ ስንት ጊዜ አቋረጥኩ፣ ስንት ዘመን ተማርኩ፣ ስንት ዘመንስ በተማርኩበት መኖር ተሳነኝ፣ ስንት ያመንኩ፣ ስንት ጊዜስ ተጠራጠርኩ፣ ጸናው፣ ስንት ጊዜስ ተናወጽኩ። ልፋ ብሎኝ እንጂ ከዛሬ የተሻለ ነገ አይኖረኝም። የሆነውንና የሚሆነውን ዝም ብሎ በጸጋ መቀበል እንጂ ሌላ አማራጭ መሻት ትርጉሙና ፍቺ የሌለው ከንቱ ድካም ብዬ ገና ከጅምሩ ስታገልበት ወደ ነበረው እንቅልፌ ተመልሼ ሌላ ትግል ገጠምኩ ለመተኛት። ተስፋ ስለቆረጥኩ ይሁን በተስፋ መቁረጥ ስሜት ውስጥ ብዙ እንዳልቆይ ይሁን ብቻ በማላውቀው ምክንያት ቶሎ እንቅልፍ ወሰደኝ። እንቅልፍ ከወሰደኝ በኋላ ግን በእንቅልፍ ዓለም ይሁን በእውነት ዓለም፣ በሕልም ይሁን በራእይ፣ በሐሳብ ይሁን በተመስጦ እስካሁን ባልተገለጸልኝ ሁኔታ ይናየው የገና ዋዜማ ይመስለኛል። ሌሊት ለቅዳሴ ቤተ መቅደስ ውስጥ ቆሜያለሁ። ቤተ መቅደሱ በሰው ተሞልቷል። ሁላችንም ነጭ ለብሰን ቅዳሴውን በንቃት እየተከታተልን ነው። የዕጣኑ ሽታ ዙሪያችንን በበጎ መዓዛ አውዶታል። ዙሪያው ሁሉ ዕጣን ዕጣን ይሸታል። ነጠላዬ ሳይቀር ዕጣን ዕጣን ይላል። እንዴት ልብ የሚገዛ መልካም ጠረን ነው እያልኩ እደነቃለሁ። ዲያቆኑ ምስባኩን በዐቢይ ዜማ ከሰበከ በኋላ አንድ አረጋዊ ካህን የሉቃስ ወንጌል ምዕራፍ 2 ቁጥር 32 ያለውን ቃል እንዲህ ሲሉ አነበቡ። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበር። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉህም ነበር። መንፈስ ቅዱስም በእርሱ ላይ ነበር። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። በመንፈስ ወደ መቅደስ መጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው። እግዚአብሔርንም እየባረከ እንዲህ አለ። ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይተዋልና፣ ይህም ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብህም ለእስራኤል ክብር ነው። አንብበው እንደጨረሱ እንዲህ ብለው አወጁ። ከኦሪትና ከነቢያት አንዲቱ ቃል ከምትወድቅ የሰማይና የምድር ማለፍ ይቀላል። አዋጁን እኔን እኔን እያዩ ደጋግሞ አወጁት። ለምን ይሆን አይን አይኔን ያዩኝ እያልኩ ሳሰላስል ያነበቡትን ወንጌል ይዘው ሊያሳልሙኝ ወደ እኔ ሲመጡ አየኋቸው። መሃል ላይ ዲያቆን ሊቀበላቸው ሲል አልፈው ቀጥታ ወደ እኔ መጡ። በተጠጉኝ ቁጥር የዕድሜያቸው መግፋት ይበልጥ ያስታውቀኝ ጀመር። በጣም ማርጀታቸውን በቀላሉ ለየሁት።
ጺማቸው ከመርዘሙ የተነሳ ከልብሰ ተክህኗቸው ጋር ልዩ ኅብር ሰርቷል። እየቀረቡኝ ሲመጡ ዕድሜያቸው ስንት ሊሆን እንደሚችል አወጣና አወርድ ጀመር። ሁኔታቸው ሁሉ 500 ዓመት እንደኖሩ የሚያሳብቅ መሰለኝ። ከምን ተነስቼ 500 ዓመት ሊሆናቸው እንደሚችል እንደገመትኩኝ ትዝ አይለኝም። ካጠገቤ ከደረሱ በኋላ ወንጌሉን ሊያሳልሙኝ አስጠጉና እንደገና መለሱት። ክፉኛ ተሳቅቄ በቅሬታ ተመለከትኳቸው። በስምዖን አረጋዊ አምላክ ታምናለህ? አሉኝ ውስጥም በሚበረብሩ ዓይኖቻቸው እየተመለከቱኝ። አዎን አባቴ አልኩ በለሆሳስ። የስምዖንን አምላክ ነዋ የምታመልከው። ኀፍረት እየተሰማኝ መስማቴን ለመግለጽ ራሴን ባዎንታ ነቀነቅኩ። ስምዖን አረጋዊ የተነገረለትን እስኪያይ ድረስና የተሰጠው ተስፋ እስከሚፈጸም ለ500 ዓመታት በእርጅና በድካም ጠብቋል። የሞተው ግን ከብልየቱ ታድሶና ከድካሙ በርትቶ ነው አሉኝ ውስጥም በሚያጠነክርና በሚያጸና ብልየትንም በሚያድስ ቃና። አምናለሁ አምናለሁ አባቴ፣ የስምዖን አረጋዊ አምላክ ለእኔም አምላኬ ነው። ለ500 ዓመታት እንኳን ቢሆን እንደ ስምዖን አምላኬን እጠብቀዋለሁ። እርሱም ከብሌት ሳያድነኝና ከድካሜ ሳያበረታኝ አይገድለኝም፣ ከነ እርጅናዬም አይወስደኝም። ድምፄ የእምባ ቃና ሲይዝ ይታወቀኛል። ብታምን እንደ እምነት ይሆንልሃል። ማመንህ ደግሞ እንደ ስምዖን በሰው ሁሉ ፊት የሆነውን ማዳኑን ያሳይሃል። ይህኔ አንተም እንደ እርሱ ባሪያህን በሰላም ታሰናብተዋለህ ብለህ በደስታ ወደ ረፍት ትመለሳለህ። እስከዚያው ግን የስምዖንን ራእይ ጠብቀው። ስምዖን የጠበቀውን ያመነውን ራእይ ሳያሳየው አልሞተም ብለው ወንጌሉን አሳለሙኝና በመጡበት አኳኋን ወደ ቅድስቱ ተመልሰው ገቡ። ወንጌሉን ለዲያቆኑ ሰጥተውት በምስራቅ በኩል ባለው በር ሲወጡ አየኋቸው። ለምን ወጡ ስል ራሴን ጠየቅኩት። ድንገት ተከተላቸውና የሚሄዱበትን እይ የሚል ሐሳብ ውስጤን ሰቅዞ ያዘኝ። ቅዳሴውን መሃል ለመሃል ሰንጥቄ ተከተልኳቸው። ወንጌሉን የያዘው ዲያቆን ወዴት ነው ብሎ መሃል ላይ ይዞ አስቀረኝ። ገባሬ ሰናዩ ቄስ እኮ እየወጡ ነው። ገባሬ ሰናዩ ቄስማ አኞልህ ብሎ ወደ ሌላ ካህን ጠቆመኝ። ቅድም ወንጌል ያነበቡትና ያሳለሙኝ ካህን ለብሰውት የነበረውን ልብሰ ተክህኖ ለብሰው ቆመው አየኋቸው። ግራ በመጋባት ስሜት ውስጥ ሆኜ ከቤተ መቅደሱ በመውጣት ላይ ያሉትን ካህን ተከተልኳቸው። ግራ መጋባቴን የተረዱ በሚመስል ሁኔታ ወደ ኋላ ዞረው በፈገግታ ሲያስተውሉኝ አየኋቸው። አባቴ ስምዖን አረጋዊ እርስዎ ኖት እንዴ አልኳቸው፣ በአፈራማ ዓይኖቼ እያየኋቸው። ልጄ ይህ አንተን አይጠቅምህም፣ ይልቅ የሚጠቅምህ የስምዖንን ራእይ መጠበቅ ነው ብለውኝ ከቤተ መቅደሱ ወጡ። እኔም አብሬያቸው ወጥቼ ይሆን ከእንቅልፌ ነቅቼ ይሆን ከሕልሜ ባንኜ ይሆን ብቻ እንዴት እንደሆነ ባላውቅም ራሴን ድንገት አልጋዬ ላይ አገኘሁት። ተስፋ በመቁረጥ ስሜት ውስጥ ሳይሆን በጠለቀ ተስፋ ውስጥ ከትናንትናና ከዛሬ የሚሻል ነገ የለም እያልኩኝ ሳይሆን ከትናንትም ሆነ ከዛሬ የሚሻል ነገ አለ እያልኩ ከዓመታት ድካሜ ይልቅ ከብዙ ዓመታት በኋላ የሚሆንልኝም ብርታትና ከብልየት የመታደስ ወራት በአእምሮዬ ቦታ ሲይዝ ተሰማኝ። የስምዖንን ራእይ ጥበቃ 500 ዓመታት ያህል እንኳን ቢሆን መጠበቅ አማረኝ። ከ500 ዓመታት ይልቅ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ፣ ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይተዋልና ማለቴ ብዙ ጊዜ በእጥፍ በልጦት በዝቶ ታየኝ።
ይህ ስታደምጡት የነበረው ድምጸ ተዋሕዶ የተሰኘው የሬዲዮ መርሃ ግብራችን ነው።
እንግዲህ አድማጮቻችን ለአንድ ሰዓት ያህል ያዘጋጀነው የድምጸ ተዋሕዶ ዝግጅት የታህሳስ 24 ቀን 2007 ዓ.ም ይህን ይመስል ነበር።
ሳምንት ልዩ የልደት በዓል አዘጋጅተን እንጠብቃችኋለን። ለዛሬ ግን አብረናችሁ እስካሁን ድረስ የቆየ ነው እኔ ደመላሽ ኃይለማርያምና ትዕግስት አፈረ ከአዘጋጁ ዲያቆን ቴዎድሮስ ኃይሉ ጋር ነበር። መልካም የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል እንዲሆንላችሁ ዝግጅት ክፍላችን ይመኛል።